ሰዱሱ ለየካቲት በዛቲ ዕለት አዕረፈ። ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰኑዩ ለመስከረም ወበዛቲ ዕለት ኮነ ስምዐ ቅዱስ ዮሐንስ መጥምቅ ወልደ ዘካርያስ ካህን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በዚች ቀን የካህኑ የዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያዳ ምክንያት ነቢዩ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስም የወንድምህን ሚስት ልታገባ አይገባህም ይለው ነበርና። ቅዱስ ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሌላም ያደረገው ስለነበረ ክፉ ስራ ሁሉ ይገስጸው ነበር። ደግሞም በተግሳጽ ላይ ተግሳጽን ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበር፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበር። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹሞቹንም በገሊላ አገር ያሉትን ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ወደ አዳራሹ ገብታ ዘፈነች፣ ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትን ንጉሱም ያችን ብላቴና የምትሽውን ለምኚኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜም እየሮጠች ወደ ንጉሱ ገብታ የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረውት ስለነበሩትም ሰዎች አዘነ። እምቢ ሊላት ግን አልወደደም። ያን ጊዜም ባለወጎችን ላከ። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያችም ቀን የቅዱስ ዮሐንስ ራስ ከሄሮድያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፋዋለችና። ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ በአጥማቂው በዮሐንስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም እብል ለዮሐንስ ካህን ሰማዕተ ብርሃን ቀተልዎ እፎ ለሕሩመ ሥጋ ወወይን እንዘ ይበልዑ ነግሃ መኳንንተ ዘመን አብዳን ምስለ ንጉሶሙ ወሬዛ ምኑን። ሰላም እብል በቃለ ስብሐት ወዝማሬ ዮሐንስሃ እንተ አጥመቀ ፈጣሬ ለዝ ካህን ዐቢየ ክህነትም ደቂቀ ቆሬ መምህራን አንበሩ በአውሎ ውስተ ርእሰ ዓመት ዘህሬ ዲበ ርእሰ ዕፅ ከመ ይንበር ፍሬ። ተዘኪረከ ምትረተ ርእሱ ለዮሐንስ ግዩር በቅናተ አዲም ዘኤለ ወበሰቀ ጸጉር ማእከለ ጌጋይ አቅም እግዚአብሔር ዘከመ አቀምከ ተከዜ ዮርዳኖስ ባሕር እስከ ካህናት አደው በእግር። በዚችም ቀን በግብፅ ውስጥ ታዕዳ ከሚባል አገር ዳስያ ሰማዕት ሆነ። ይህንንም ቅዱስ የእንዴናው አገረ ገዥ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየው በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለዳስያ ተስካረ ጸአቱ ወጽሑፍ ማገረ ታዕዳ ዘጽንፍ በዓለ ኢየሱስ ክርስቶስ መላኬ ኩሉ አእላፍ በእደ አርያኖስ ኩኑን ወምቱረ ክሳድ በሰይፍ ከመ ርእሰ ዮሐንስ ወፍ ሰረረ በክንፍ። በዚችም ቀን የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። በዚችም ቀን የገዳመ ሲሃት አባ ሙሴ አረፈ። በዚችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንከል የብዙዎች የፋርስ ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብቶ ከብዘንዴተ የመጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ኩፈ ምላቡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን መላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለብፁዕ ወቅዱስ አቡነ ዘርአ ቡሩክ ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎትና በረከቱ ለዘላለም በእውነት ይደርብንና። ብፁዕና ቅዱስ አባታችን ዘርአ ቡሩክ ያደረገው ተአምር ይህ ነው። ዳግመኛ እግዚአብሔር ስሙ ማኅደረ ክርስቶስ በሚባል በአንድ መነኩሴ ቤት ውስጥ ተአምራትን አደረገ። ያም መነኩሴ ብፁዕና ቅዱስ አባታችን ዘርአ ቡሩክን ይወደው ነበር። ሕመምተኞችና በሽተኞች ይድኑበት ዘንድ ስሙ የተጠራበት ጸበልን በቤቱ ውስጥ ብዙ ጊዜ ያስቀምጥ ነበር። አንድ በሽተኛ ደካማ በሽተኞችና ሕመምተኞችን የሚያድን ጸበል በዚያ መነኩሴ ቤት ውስጥ እንዳለ ሰምቶ በጠዋት መጥቶ ከደጁ ተቀመጠ። ያም መነኩሴ ባየው ጊዜ ከዚህ ማን አመጣህ ብሎ ጠየቀው። ያም በሽተኛ ወንድሜ በጀርባው አዝሎ አምጥቶ ከዚህ በር አስቀመጠኝ አለው። ስሙ ዘመለኮት የሚባል ያ በሽተኛ ግን እናቱና ወንድሞቹ ካላዘሉት በቀር በፈቃዱ ከቤት ሳይወጣ በእናቱ ቤት 5 ዓመት ተቀምጦ ነበር። ያድነው ዘንድ የወዳጁ የተአምራቱን ኃይልም ይገልጥ ዘንድ ያ መነኩሴ በመንፈስ ቅዱስ የእግዚአብሔርን ስም ጠርቶ በቤቱ ውስጥ ባለው በዚያ ጸበል አጠመቀው። ያ በሽተኛም በዳነ ጊዜና ወገቡና እግሩን በጸናለት ጊዜ በእግሩ ጸንቶ ቆሞ እንደ ቀድሞው ሮጦ ሄደ። የሀገሩ ሰዎችም ይህን ተአምራትን አይተው በቀናች ሃይማኖት ጸኑ። በዚያ ጻድቅ አባታችን ቃል ኪዳንም ታመኑ። የዚህም ነገር ምስክሮች እኛ ነን። ከዚያ ሀገር የዳኑ በሽተኞችና ሕመምተኞችም ብዙ ናቸው። ጸሎትና በረከቱ በሁላችን ጋር ይደር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።